Hello hello፣ ጤና ይስጥልን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ጓ አክሊሉ ነኝ። እንግዲህ ከዚህ በፊት ትምህርቶችን ጥሩ እየተከታተልን ነበር፣ እየተማርን ነበር። ብዙ ነገር እንደተጠቀምን ተስፋ አደርጋለሁ። እንግዲህ ዛሬ ስለ አንድ ነገር እናያለን። እንግዲህ ብዙዎችን ስለሚያከራክር፣ ብዙዎችን ስለሚያጨቃጭቅ ነገር ዛሬ ለማየት እንሞክራለን። እንግዲህ ይህም ነገር ምንድነው? መንፈስ ቅዱስ ስለሚለው ርዕስ ነው ዛሬ የምናየው። ስለ መንፈስ ቅዱስ ዛሬ ቀጥታ መንፈስ ቅዱስ ማን ነው የሚለውን ክፍል ለማየት እንሞክራለን። እንግዲህ መንፈስ ቅዱስ ማን ነው ለሚለው ጥያቄ ትክክለኛውን መልስ ይሰጠናል ብዬ አስባለሁ። ምክንያቱም ይህ ትምህርት ደግሞ ቀጥታ መጽሐፍ ቅዱሳዊ የሆነውን እውነት፣ መጽሐፍ ቅዱሳዊ ብቻ ሳይሆን እግዚአብሔራዊ የሆነውን እውነት በማወቅ ነፃ የምንወጣበት ስቱዲዮ ነው፣ ቻናል ነው። እንግዲህ ሀሳቦቻችሁን እውነታውን እየተረዳችሁ ይህንን እውነት ሀሳቡን ለሌሎች share እንድታደርጉ፣ ለሌሎች እንድታደርሱ እፈልጋለሁ። እንግዲህ መልካም ልብ፣ ቅን ልብ ያለው ሰው ይህንን ያደርጋል። አብዛኞቻችሁ አድማጮች እንግዲህ ይህ ልብ ያላችሁ ናችሁና ይህንን እንድታደርጉ በእግዚአብሔር ፍቅር እየጠየኩ ቀጥታ ወደ ትምህርቱ እንገባለን ማለት ነው። እንግዲህ መንፈስ ቅዱስ ማን ነው ለሚለው የመጀመሪያው ነገር መንፈስ ቅዱስ ራሱ እግዚአብሔር ነው። ወይም በእንግሊዝኛው Trinity እንለዋለን። Trinity ማለት የሶስት ሶስት አንድ አካል ሆነው አንድ አካል ናቸው፣ ሶስት ደግሞ ክፍል አላቸው። እና ለምሳሌ ያህል እንደ ሰው መውሰድ እንችላለን። ሰው ለምሳሌ አንድ አካል ነው፣ ግን ከሶስት ነገር ነው ሰው የተሰራው፣ ከመንፈስ፣ ከነፍስና ከስጋ ማለት ነው። ይሄኛው አይገልጸውም። እንደውም ትክክለኛ አገላለጹን የሚገልጽ ሌላ ምሳሌ በኋላ ላይ እሰጣችኋለሁ። እና እንግዲህ ሊታወቅ የሚገባው እነዚህ ሶስቱም እነዚህ characteristic ኦች አሏቸው። ምን አይነት? ሁሉም ፍጹም አምላክ ናቸው። አብ ወልድም መንፈስ ቅዱስም ምንድን ናቸው? ፍጹም አምላክ ናቸው። ፍጹም አምላክ ናቸው። እነዚህም አምላክ የሚባሉ እነማን ናቸው? እግዚአብሔር አብ፣ ወልድ እና መንፈስ ቅዱስ ናቸው። እንግዲህ ይህንን ካልኩኝ እያንዳንዳቸውን ለመግለጽ ያህል አብ ማለት እግዚአብሔር ማለት ሲሆን ኢየሱስ ማለት እኛን ሊያድነን ወደ ምድር የመጣው አካል ማለት ነው። እኛን ለማዳን ወደ ምድር የመጣው ኢየሱስ ክርስቶስ ማለት ነው። እርሱ መንፈስ ቅዱስ ደግሞ ምንድነው? በክርስቲያኖች ልብ ውስጥ የሚኖር ማለት ነው። እና ስለዚህ እነዚህ የመጽሐፍ ቅዱስ ክፍሎች በእርግጥ አንድን ነገር ላስታውሳችሁ ወይም ልታውቁት የሚገባው ይህ ነገር ለመረዳት ትንሽ ለሰው አስቸጋሪ ነው። ለመረዳት አስቸጋሪነት አለው። ሆኖም ግን እውነቱን እንዲያውቅ እግዚአብሔር ለፈቀደለት ሰው እነዚህ ነገሮች ለማወቅ አይከብደውም። እና ምን ለማለት ነው? በማርቆስ 1 ከ9 እስከ 11 ላይ ባለው ላይ እንደምናየው ኢየሱስ በዮርዳኖስ ወንዝ በተጠመቀ ጊዜ የሆነ ነገር አለ። ምንድን ነው የሆነው? ቁጥር 10 ላይ ወዲያውም ከውሃ በወጣ ጊዜ ሰማይ ሲቀደድ መንፈስም እንደ እርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ይላል። ስለዚህ መንፈስ ቅዱስ በእርግብ አምሳል እዚህ ጋር ሲወርድ እናያለን። ስለዚህ ይሄ ብቻም አይደለም። ለምሳሌ በማርቆስ ምዕራፍ 18 sorry 28 ከ19 ጀምሮ sorry ምዕራፍ 28 ቁጥር 19 ጀምሮ ስናይ ኢየሱስ ክርስቶስ ያዘዘን ትእዛዝ አለ።
ይህም ትእዛዝ ምን የሚል ትእዛዝ ነው? እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችሁ ይላል። ደቀ መዛሙርቴ አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ የሚል ጥቅስ አለ። እንግዲህ ይህ የመጀመሪያው ትእዛዝ ነው። ኢየሱስ ክርስቶስ ወደ አባቱ ሲሄድ ለደቀ መዛሙርቱ የሰጣቸው ትእዛዝ ነው። ስለዚህ መንፈስ ቅዱስ ማን ነው ሲባል እንግዲህ እግዚአብሔር ብለን የምንጠራው እነዚህ ሶስቱ አብ፣ ወልድ፣ መንፈስ ቅዱስ ከሌሉበት ያ ራሱ እምነት አስቸጋሪ እንደሆነ እናያለን። ከዚህ ቃል አንጻር ማለት ነው። መንፈስ ቅዱስ እንግዲህ አንደኛው አካል ነው ማለት ነው። አጽናኙ አካል ነው ማለት ነው። እንግዲህ በሌላ ቦታ ላይ ጳውሎስ ይህንን ሐሳብ በተደጋጋሚ ሲያወራ እንሰማለን። ምን የሚለውን ሐሳብ? ለምሳሌ ያህል በሁለተኛ ቆሮንቶስ 13:14 ላይ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይላል። ስለዚህ ሶስቱን አካል እዚህ ጋር ሲገልጽ እናያለን። ሶስቱን አምላክ አይደለም ያልኩት፣ ሶስቱን አካል፣ አንድ አምላክ፣ ሶስቱም አንድ አምላክ ተብሎ ነው የሚጠሩት እንጂ ለምን ቅድም ለማለት እንደሞከርኩት እነዚህን ነገሮች in detail ጳውሎስ ያስቀመጠበት ሁኔታ አለ። ጳውሎስ እነዚህን ነገሮች ያለማቋረጥ ሲጠቅሳቸው እናያለን። ያለማቋረጥ ሲጠቅሳቸው እናያለን። ምን አለ? ለምሳሌ ያህል ኤፌሶን 2:18 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድም አካልና አንድ መንፈስ አለ ይላል። አንድም አካል አንድ መንፈስ አለ፣ አንድም ጌታ፣ አንድም ሃይማኖት፣ አንዲት ጥምቀት እያለ ይቀጥላል። ስለዚህ ይህን ነገር ስናይ መንፈስ ቅዱስን በግልጽ ያለ መንፈስ ቅዱስ ትክክለኛ እግዚአብሔርን የምንከተልበት ምንም አይነት ground የለም። መንፈስ ቅዱስ በጣም አስፈላጊ እንደሆነ እናያለን። ይሁዳ 1 ከ20 እስከ 21 ላይ በግልጽ አስቀምጦታል። እንግዲህ በዋነኝነት መልስ መስጠት እንድትችሉ ጥቅሶችን የምሰጣችሁ ጥቅሶቹ ራሱ አንዱን ጥቅስ ከአንድ ሰዓት በላይ ማብራራት ይቻላል። የጥቅሱን ሐሳብ ዋናውን ሐሳብ እያንዳንዱን እያብራራን ብንሄድ ግን ለሚጠይቋችሁ ሰዎች መልስ መስጠት ትችሉ ዘንድ ጥቅሶችን የምሰጣችሁ የነዚህ የሶስቱ ሁል ጊዜ መኖራቸው የማይነጣጠል መሆኑንና ስራቸውም የማይነጣጠል መሆኑን ተግባራቸውም የማይነጣጠል መሆኑን እንግዲህ ማየት እንችላለን ማለት ነው። እንግዲህ በሌላ ቦታም እንደዚሁ በይሁዳ ምዕራፍ 1 ከቁጥር 20 እስከ 21 ላይ እናንተ ግን ወንድሞቼ ሆይ ከሁሉ ይልቅ በተቀደሰው ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ይላል። እንግዲህ ጸሎት ያለ መንፈስ ቅዱስ እንግዲህ ጸሎት እንዳልሆነ ነው እዚህ ጋር የምናየው። አዲስ ኪዳናዊ ground ላይ specially ስንመጣ መንፈስ ቅዱስ የሌለበት ጸሎት በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ያለ መንፈስ ቅዱስ እርዳታ የሚደረግ ጸሎት ጸሎት አይደለም፣ ተቀባይነት ያለው አይደለም። በመንፈስ ቅዱስ እየጸለያችሁም ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። እንግዲህ ከዚህ እንደምናየው እንዲሁም በዮሐንስ ወንጌል ምዕራፍ 14 ከ16 እስከ 17 ባለው ላይ ተስፋ የተሰጠው ለክርስቲያኖች ኢየሱስ ክርስቶስ ወደ ሰማይ ሲሄድ ተስፋን የሰጣቸው ማንን ነው? መንፈስ ቅዱስን ነው። ምን ይላል? ብትወዱኝ ትእዛዜን ጠብቁ ካለ በኋላ እኔ አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ለመቼ የሚኖር? ለተወሰነ period ብቻ አይደለም። ለዘላለም ከእናንተ ጋር እንዲኖር ነው የሚለው። ማንን? መንፈስ ቅዱስን። እርሱም ዓለም የማያየውና የማያውቀው። ስለዚህ ዓለም የማያየውና የማያውቀው ማለት እግዚአብሔርን የማያውቁ ሰዎች የማያውቁት ማለት ነው። Special gift ማለት ነው። Special gift። ብዙ ነገሮችን ክርስቲያኖች የምናከናውነው በመንፈስ ቅዱስ እርዳታ ነው። Even እንደውም ይህንን ነገር ምን ይለዋል ለሌሎች ለማስረዳት እንዲመች፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን እናንተ ዘንድ ስለሚኖር በውስጣችሁም ስለሚኖር እናንተ ታውቃችኋላችሁ ይላል። ታውቃላችሁ ይላል። Sorry። እና ምንድነው እዚህ ጋር የምናየው? ይህ ነገር አንድ ሰው ውስጥ ካልገባ ሊያውቀው አይችልም። የተሰጠው ሰው ነው የሚያውቀው። እንግዲህ በሌላ ቦታም እንዲህ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራቸዋል። መንፈስ ቅዱስ ምንድን ነው ማለት ነው? አስተማሪ ነው ማለት ነው። እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ስለዚህ መንፈስ ቅዱስ ምንድን ነው ማለት ነው? መንፈስ ቅዱስ እንግዲህ እዚህ ቦታ ላይ እንደምንረዳው በግልጽ እንደሚያሳየን ዮሐንስ 14:26 ላይ እንደምናየው መንፈስ ቅዱስ አስተማሪ ነው ማለት ነው። አሳሳቢ ነው ማለት ነው። የሚያሳስብ ነው። ኢየሱስ ክርስቶስ ያስተማራቸውን ነገር እንዲያስቡ ራሱ የሚያደርገው ማን ነው ማለት ነው? መንፈስ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 15 ላይ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ይላል። ስለዚህ አጽናኙ የሚያጽናናን የሚመጣው ማን ነው ከተባለ መንፈስ ቅዱስ ነው። መንፈስ ቅዱስ የሌለው ሰው መጽናናት አይችልም። እንግዲህ ከሰው ልጆች ስሪት አንዱ ጎሏል እንደማለት ነው። አንዱ ጎሏል ማለት ነው። መንፈስ ቅዱስ ሳይኖረው ሰው መኖር ይችላል እንዴ? ያለ መንፈስ መኖር አይችልም። ሰው መንፈሱ ከተወሰደ ይሞታል። መንፈስ ቅዱስ ግን ከመንፈስ ውጭ ነው። By the way እዚህ ጋር አንድ ነገር በግልጽ ልንረዳ የሚገባው ምንድነው? ሰው እንግዲህ ወደ ምድር ሲመጣ እንግዲህ ቅድም እንዳልኩት እነዚህ ሶስት መንፈስ፣ ነፍስና ስጋን ይዞ ነው የሚመጣው። ግን የያዘው መንፈስ ከእውነተኛው መንፈስ ጋር ያልተገናኘ የተቋረጠ መንፈስ ይዞ ነው የሚመጣው። መንፈስ ቅዱስ ማለት ወደ original ማንነታችን የመለሰን ማለት ነው። እግዚአብሔር sacrifice ካደረገ በኋላ ወደ ህልውናው የእግዚአብሔርን ህልውና የምንለማመድበት መስመር፣ የምንሰማበት፣ የምንማርበት፣ የምንራመድበት ኃይል ነው ማለት ነው መንፈስ ቅዱስ። ስለዚህ ምንድነው ይህንን በግልጽ ልንረዳ ይገባል። እኔ አንዳንድ ጥቅሶችን ሰጥቻቸው እሄዳለሁ። ዮሐንስ ወንጌል ምዕራፍ 16 ከ7 እስከ 15 እንግዲህ ይህንን በጠቅላላ የመንፈስ ቅዱስን ስራ እዛ ጋር specifically ያስቀምጣል፣ ወቃሽ እንደሆነ። Okay። በዚህ አንድ ነገር በዚህ አጋጣሚ ላስታውሳችሁ እና ልነግራችሁ እወዳለሁ። እሱም ምንድነው? አንዳንድ ጊዜ መንፈስ ቅዱስ ሳይኖር ሰዎች ወደ አገልግሎት ሲወጡ ማለት ነው ከዚህ መጽሐፍ ቅዱስ context አንጻር ስናይ ለምሳሌ ያህል ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ እርሱ መጥቶ ይላል ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይላል። መንፈስ ቅዱስ የሌለበት ስብከት ሰዎችን አይወቅስም ማለት ነው። ኃጢአተኝነታቸውን አያስረዳም ማለት ነው። እንደዚህ አይነት እንቅስቃሴዎች ሁሉ effect የሌላቸው እንቅስቃሴዎች ለምሳሌ ያህል መስበክ ሊሆን ይችላል፣ evangelize ማድረግ ሊሆን ይችላል፣ የፈውስ አገልግሎት ሊሆን ይችላል። መንፈስ ቅዱስ ከሌለበት effect እንደሌለው እዚህ ጋር እናያለን። ስለ ጽድቅ ወደ አብ ስለሚሄድ፣ ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት እያለ እያንዳንዱ ነገር ይተነትናል። እንግዲህ ንባብ ብቻ እንዳላደርግባችሁ በቤታችሁም እንድታነቡት ክፍሉን እፈልጋለሁ። ስለዚህ እዚህ ጋር አንደኛ ቆሮንቶስ 12 ከ4 እስከ 6 ላይ እንደዚህ የሚል ሐሳብ አለ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። እዚህ ጋር እንግዲህ ልንረዳው የሚገባ ነገር ምንድን ነው? ስጦታዎች ልዩ ልዩ ናቸው ማለት ነው። መንፈስ ግን አንድ ነው። ስለዚህ የእግዚአብሔር መንፈስ ካለን ስጦታዎችን ልንቀበል ይገባል ማለት ነው። ምክንያቱም ቤተክርስቲያን ለማነጽ ነው ስጦታዎች የሚሰጡት። ቤተክርስቲያን ማን ነው? የእግዚአብሔር ሕዝብ ነው። ቤተክርስቲያን ህንጻ አይደለም። By the way እግዚአብሔር ሰዎችን ለማትረፍ ሰዎችን ለማዳን የመጣ እንጂ ህንጻ ስራን ለማፍጠን የመጣ አይደለም። ህንጻ መስራት ጥሩ ነው፣ አስፈላጊ ነገር ነው። ወደ ሌላ ርዕስ እንዳልገባ እንጂ መንፈስ ቅዱስ ምንድን ነው የሚለውን ስናይ መንፈስ አንድ ነው፣ አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው ይላል። አሰራር ልዩ ልዩ፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ስለዚህ ከዚህ ምን እንረዳለን? መንፈስ ቅዱስ አንድ ነው። ሁለት አይነት መንፈስ ቅዱስ የለም። ጸጋ ስጦታዎች ግን ይለያያሉ። ለምሳሌ ያህል መንፈስ ቅዱስ ለእኔ የማስተማርን ጸጋ ቢሰጠኝ ለሌላው ደግሞ መንፈስ ቅዱስ ራሱ የምንን ጸጋ ይሰጣል ማለት ነው? መንፈስ ቅዱስ የመፈወስን ጸጋ ይሰጣል። Okay። ሌሎች ሌሎች ስጦታዎች የመዝሙር ጸጋ ልንል እንችላለን። የተለያዩ ጸጋዎችን መንፈስ ቅዱስ የጸጋ ስጦታው ልዩ ልዩ ይሁን እንጂ መንፈሱ አንድ ነው ማለት ነው። ስለዚህ ይህንን clearly ልንረዳ ይገባል። እንዲሁም ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጴንጦስና በገላትያ በቀጳዶቅያም በኢስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ ይላል። እንግዲህ እዚህ ጋር በመንፈስ እንደሚቀደሱ ይላል። ስለዚህ እግዚአብሔር አስቀድሞ ያወቃቸው ሰዎች በምን የተቀደሱ ናቸው ማለት ነው? በመንፈስ ቅዱስ የሚቀደሱ ናቸው ማለት ነው። መንፈስ ቅዱስ ከሌለ መቀደስ የለም ማለት ነው። በአጭር ቃል መንፈስ ቅዱስ ከሌለ ምን የለም? መቀደስ የለም ማለት ነው። ስለዚህ እዚህ ጋር እንግዲህ የሶስቱን አንድነት ለማየት እንሞክራለን ማለት ነው። እንግዲህ አንድ እንደሆኑ ለማየት ሞክረናል። ከላይ ባሉት ጥቅሶች ውስጥ አንድነታቸውንም እነዚህ ከአንደኛው አብ ከወልድ ወልድ ከመንፈስ ቅዱስ ተነጥሎ ማየት አይቻልም ማለት ነው። ከነዚህ እስካሁን ባየናቸው ጥቅሶች ውስጥ ነጥለን ልናያቸው አንችልም ማለት ነው። ይህንን clearly ወይም በግልጽ ልናውቅ ይገባል ማለት ነው። ስለዚህ ምንድነው እንግዲህ ዮሐንስ 6:27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስራ እርሱም እግዚአብሔር አብ አትሞታልና ይላል። ይህንን ስናይ የእግዚአብሔር መንፈስ ቅዱስ ማህተም ነው ማለት ለአንድ ሰው ለመዳኑ ማረጋገጫው ምንድን ነው? የመንፈስ ቅዱስ በውስጡ መኖር ነው። ስለዚህ ከዚህ context አንጻር ስንረዳ አንድ ነገር ግን በዚህ አጋጣሚ አስታውሻችሁ ባልፍ ደስ ይለኛል። እሱም ምንድነው? ሐዋርያት ሥራ ምዕራፍ 5 ቁጥር 3 እስከ 4 ላይ ባለው እንደዚህ የሚል ሐሳብ አለ። ጴጥሮስም ሐናንያ ሆይ፣ እንግዲህ የሐናንያና የሰጲራን ጉዳይ እናያለን ማለት ነው። የሐናንያና የሰጲራ ጉዳይ በጣም በጣም አታላይነቱ ማንን ነው እያታለሉ የነበሩት ማለት ነው? በራሳቸው በውስጣቸው የሚኖረው መንፈስ ቅዱስን ለማታለል በሞከሩ ጊዜ በእነሱ ላይ የሆነውን ነገር እናያለን። መንፈስ ቅዱስን ማታለል አይቻልም። መንፈስ ቅዱስን ለማታለል መሞከር ዋጋን ያስከፍላል። እንደውም ከማብራራት ይልቅ ቦታውን ባነብላችሁ ደስ ይለኛል። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሰይጣን በሰው ልብ ውስጥ ይሞላል ማለት ነው። ሰይጣን በሰው ልብ ውስጥ ሲሞላ ነው መንፈስ ቅዱስ ለማታለል ሰው የሚሞክረው። መንፈስ ቅዱስ አይታለልም ወይ ወገኖቼ? መንፈስ ቅዱስን ማታለል አይቻልም። የተሰጠንን መንፈስ ማታለል አይቻልም። መንፈስ ቅዱስን ማታለል ለራሳችን risk ን መውሰድ ነው። በጣም አደገኛ የሆነ ድፍረት መድፈር ነው። በጣም አደገኛ የሆነ ድፍረት መድፈር ነው። ወንድሞችና እህቶች በእውነት እላችኋለሁ። እንግዲህ ይህ ትምህርት ክፍል ቢሆንም ትምህርት የምናስተምርበት ስቱዲዮ ቢሆንም አንድ እውነት ልታውቁ የሚገባው ነገር ምንድነው? ከመጣ ትንቢትንም ልነግራችሁ እችላለሁ። መንፈስ ቅዱስን ያታለሉ ሰዎች ላይ የደረሰውን ከባድ አደጋ እዚህ ጋር እናያለን። ጴጥሮስ ምንድን ነው ያለው? ሳትሰጠው አንተ አልነበረምን? ከሸጥከው በኋላ በስልጣንህ አልነበረምን? ይህ ነገር ስለምን በልብህ አሰብክ? አያችሁ፣ ሰይጣን ሲሞላብን በልባችን የምናስበው አስተሳሰብ መንፈስ ቅዱስ ምሪትን እምቢ ስንል ሰይጣን ሲገባ ነው by the way ሰው የመንፈስ ቅዱስን ምሪት እምቢ የሚለው። እግዚአብሔርን እንጂ ሰውን አልዋሸህም ማለት። ስለዚህ እንግዲህ ከዛ በኋላ እሱም ሐናንያም ሰጲራም ሚስቱ ሁለቱም በእግሩ ስር እንደሞቱ እናያለን። ስለዚህ መንፈስ ቅዱስን ለማታለል መሞከር በጣም ዋጋን ያስከፍላል። መንፈስ ቅዱስ እንግዲህ አንዱ ዋናው የእምነታችን መሰረታዊ የሆነ መንፈስ ቅዱስ የሌለበት አስተምሮት ሁሉ፣ መንፈስ ቅዱስ የሌለበት ጉዞ ሁሉ፣ መንፈስ ቅዱስ የሌለበት አካሄድ ሁሉ እግዚአብሔራዊ እንዳልሆነ ልናውቅ ይገባል። ስለዚህ ለያይቶ ለማየት መሞከር አይቻልም። እንግዲህ ሶስቱም ሕይወትን እንደሚሰጡ አንድ ጥቅስ እሰጣችኋለሁ። ለምሳሌ ያህል ዮሐንስ ምዕራፍ 5 ቁጥር 21 ላይ አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጣቸው እንዲሁም ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል ይላል። ወልድ አብ እንደሚሰጠው ወልድም ይሰጣል። ሮሜ 8:11 ላይ ነገር ግን ኢየሱስ ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ ውስጥ ቢኖር ይላል። የማን መንፈስ? የእግዚአብሔር መንፈስ በውስጣችሁ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል ይላል። በማን አማካኝነት? በመንፈስ ቅዱስ አማካኝነት ለሚሞተው ስጋችን ራሱ ምንን ይሰጣል? ሕይወትን ይሰጣል። ማን? መንፈስ ቅዱስ ማለት ነው። እና መለኮታዊ ክብርንስ ማን ነው የሚቀበለው የሚለውን መለኮታዊ ክብርን ማለት እኛ አሁን ለምሳሌ መለኮታዊ ክብር የሚባለው ስንጸልይ፣ ስንዘምር፣ ስንማልድ ማን ነው የሚቀበለው አምልኳችንን የሚለው ሶስቱም እንደሚቀበሉ ዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ እንደዚህ ብሎ አስቀምጦታል። ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ስንኳ አይፈርድም። ወልድን የሚያከብር የላከውን አብን ያከብራል ይላል። እና ሁለተኛ ቆሮንቶስ 13:14 ላይም እንደዛው የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ስለዚህ ምን እንረዳለን? እዚህ ጋር በግልጽ የሚያስረዳን ነገር ምንድነው? እነዚህ ሶስቱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተነጣጥለው እንደማይታዩና ክብርን የሚቀበሉትም አምልኮን የሚቀበሉትም እነሱ እንደሆኑ እዚህ ጋር በግልጽ ያስቀምጥልናል ማለት ነው። ስለዚህ የሶስቱን ደግሞ ሶስቱም ዘላለማዊ መሆናቸውንም መጽሐፍ ቅዱሳችን ላይ ያሳየናል። ሶስቱም ማለት አብ፣ ወልድ፣ መንፈስ ቅዱስ ሶስቱም ዘላለማዊ መሆናቸውን ያሳየናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ ማን ነበር? እግዚአብሔር ነበር የሚል ሐሳብ አለ። ስለዚህ በመጀመሪያ ቃል ነበር። እንግዲህ ሶስቱ እንደማይነጣጠሉ ለማሳየት እንጂ ይህ ነገር ሲተነተን ብዙ ጥያቄዎችን የሚመልስ ነው። ጊዜን ከመቆጠብ አንጻር በሌላ ርዕስ እመጣላችኋለሁ እና እንዲሁም ዕብራውያን ምዕራፍ 9 ቁጥር 14 ላይ ነውር የሌለው ሆኖ በዘላለም መንፈስ ራሱ ለእግዚአብሔር ያቀረበ፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውና እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁ ያነጻ ይሆን ይላል። ስለዚህ ምንድነው በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ይላል። እንግዲህ እዚህ ጋር የሚያሳየው እኔ አሁን እንግዲህ መንፈስ ቅዱስ ማን ነው የሚለውን ላይ stress አድርጌ እያወራው ስለሆነ መንፈስ ቅዱስ ማን ነው የሚለው የእግዚአብሔር ኃይል መሆኑን፣ ኢየሱስ ክርስቶስ ራሱ ያቀረበው መስዋዕቱን በምን እንደሆነ ነው፣ በመንፈስ እንደሆነ እናያለን። የሚያነጻ ስለ ደሙ ነው እዚህ ጋር የሚያወራው፣ ስለ ደም ነው የሚያወራው። ግን ስለ ደም እያወራ የቀረበው ራሱ መስዋዕቱ በምንድን ነው ይላል? በመንፈስ ነው ይላል። በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ይላል። እንግዲህ እዚህ ጋር አንድ ጥያቄ መልሰን ማለፍ ስላለብን ይህንን ጥያቄ አነሳለሁ ማለት ነው። ይህም ጥያቄ ምንድነው? መንፈስ ቅዱስ ይጠፋል እንዴ? መጥፋት ይችላል እንዴ የሚለውን አሁን ብዙ ጊዜ ሰዎች ማለት ለያይተው የአምላክን አንድነት ክርስቲያኖች እውነት መጽሐፍ ቅዱስን ካለማወቅ የተነሳ ብቻ ሳይሆን በመንፈስ ከመረዳት gap ጭምር ይመስለኛል እና አንዳንድ ነገሮችን ከ context ውጭ በመጠቀም ሰዎችን confuse ለማድረግ የሚሞክሩ ነገሮች የሚሞከሩ ጥረቶችን አያለው። ይሄም ምንድነው? መንፈስ ይጠፋል የሚለውን ሐሳብ አንስተው የሚያወሩ ሰዎች አሉ። መንፈስን አሁን ለምሳሌ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 መንፈስን አታጥፉ የሚል ነገር አለ። እንግዲህ ቅድም ለማለት እንደሞከርኩት መንፈስ ቅዱስ ከጠፋ already ክርስትናችን ይጠፋል ማለት ነው። ስለዚህ መንፈስ ቅዱስን አታጥፉ የሚለው ምን ለማለት ፈልጎ ነው? ስለዚህ መንፈስ ቅዱስን ካልታዘዝን፣ በውስጣችን የተሰጠንን መንፈስ ቅዱስ ካልታዘዝን መንፈስ ቅዱስ ከኛ ሊሸሽ ይችላል። መንፈስ ቅዱስ ደግሞ ከኛ ከሸሸ ማለት ነው። መንፈስ ቅዱስ ከኛ ከሸሸ በጣም አስቸጋሪ risk ኦች አሉት ማለት ነው። ለምሳሌ ያህል ለማየት እንችላለን። ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እንዲህ የሚል ሐሳብ አለ። እንዲህ የሚል ሐሳብ አለ። እነዚህ ጌታን ሲያመልኩ ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። መጾምና መጸለይ ካለ መንፈስ ቅዱስ ይመራል፣ guide ያደርጋል ማለት ነው። Guide ያደርጋል። እዚህ ጋር የሚያሳየን የመለየት ስራ ራሱ የሰራው ማን ነው? መንፈስ ቅዱስ ነው።
ስለዚህ ከኛ ጋር ለዘላለም የሚኖረው በውስጣችን ያለው መንፈስ ይሰራል ማለት ነው። እንግዲህ ኢሳይያስ ምዕራፍ 63 ቁጥር 10 ላይ እነርሱ ግን አመጹ፣ ቅዱስ መንፈስን አስመረሩ፣ ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው ይላል። እንግዲህ የእግዚአብሔርን መንፈስ ባሳዘንን ቁጥር መልሶ ጠላት ሊሆንብን ይችላል ማለት ነው። የሚሰጠንን assignment ወይም purpose የማንኖረው ከሆነ፣ የምናምጽ ከሆነ፣ በሱ ሐሳብ ላይ የምናምጽ ከሆነ እንግዲህ ቅድም እንዳነሳሁት ሐናንያና ሰጲራ ላይ የመጣው አይነት great decision ማለት በጣም hard የሆነ ሰዎች ሊፈሩት የሚችሉት አይነት ውሳኔ ይመጣል ማለት ነው። ስለዚህ በጣም ልንጠነቀቅ ይገባል። እንዲሁም ኢሳያስ ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ስለዚህ መንፈስ ቅዱስን ልናሳዝን እንችላለን ማለት ነው። መንፈስ ቅዱስን ልናሳዝን እንችላለን። በውስጣችን ያለውን የ Trinity አካል አንድ የሆነውን መንፈስ ቅዱስን ልናሳዝን እንችላለን። እንግዲህ መንፈስ ቅዱስ ላይ የሚደረጉ ማንኛውም አይነት የሰው ልጆች ንግግር ወይም የሰው ልጆች አላስፈላጊ ንግግሮች፣ ስድብ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል። የሚያደርግ ሰው በጣም የከበደ risk እንደሚጠብቀው ሊያውቅ ይገባል። ዕብራውያን 10:29 ላይ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰውን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ፣ የምኑን መንፈስ? የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? እንደውም በአጭር ቃል ነገሩን በግልጽ በጣም sensitive part እንደሆነ እና በመንፈስ ቅዱስ ላይ የሚደረግ ማንኛውም አይነት ሰዋዊ ንግግር ወይም ስድብ ምሕረት እንደሌለው መጽሐፍ ቅዱሳችን በግልጽ ያስረዳል። ማርቆስ 3:28-29 እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትንም ለሰው ልጆች ኃጢአትን ሁሉ የሚሳደቡትንም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ ግን የሚሳደብ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም ይላል። ይህ እንግዲህ የእግዚአብሔር ቃል የተሰጠን እውነተኛው ቃል የሚነግረን ነው። ስለዚህ ይህ ነው ማለት ነው። ስለዚህ መንፈስ ቅዱስ ማን ነው የሚለው ከአብ ከወልድ ጋር አንድ መሆኑን ደግሞ የሚያሳይ ክፍል አለ። ሮሜ 8 ከ9 እስከ 10 እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የመንፈስ ቅዱስን effect ነው እዚህ ጋር የሚያስረዳው። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። መንፈስ ቅዱስ የሌለው የእግዚአብሔር ወገን አይደለም ማለት ነው። በአጭር ቃል በቃ ቃሉ ላይ ተቀምጧል። ሰው ያስቀመጠው አይደለም። ይሄ የእግዚአብሔር ቃል ያስቀመጠው የእግዚአብሔር ወገን አይደለም። የእግዚአብሔር መንፈስ ከሌለው የእግዚአብሔር ወገን አይደለም። አለቀ። Period። ስለዚህ መንፈስ ቅዱስ በውስጣችን ሲኖር የሚያደርገውን ነገር ደግሞ ቁጥር 10 ላይ ያስቀምጣል። ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ስለዚህ አንዳንድ ቦታዎች ላይ እንግዲህ መንፈስ ቅዱስን በሁለት አይነት መንገድ አንዳንዴም በሶስት አይነት መንገድ የሚገለጥበት ሁኔታ አለ። የእግዚአብሔር መንፈስ፣ የክርስቶስ መንፈስ እየተባለ ማለት ነው። እና ሁሉም ግን የእግዚአብሔር መሆናቸውን ማየት እንችላለን ከዚህ አንጻር ማለት ነው። የእግዚአብሔር መንፈስ መሆኑን መንፈስ ቅዱስ መሆኑን ማየት እንችላለን። የክርስቶስ መንፈስ የሚባል የእግዚአብሔር መንፈስ የሚባል ግን ምንድነው መንፈስ ቅዱስ መሆኑን ልንረዳ ይገባናል ማለት ነው። እና እንግዲህ ዮሐንስ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። እና እንግዲህ ከዚህ እንደምንረዳው መንፈስ ቅዱስ በአብም በወልድም የተላከ እንደሆነ፣ ምክንያቱም ቦታውን ስናነበው እንዲህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ ይላል። ማን? ኢየሱስ ክርስቶስ ማለት ነው። ከአብ ዘንድ ከእግዚአብሔር ዘንድ የሚልክልን አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። የመንፈስ ቅዱስ ሌላው ተግባሩ ምንድን ነው ብንል ምስክርነት ነው ማለት ነው። መንፈስ ቅዱስ በውስጡ ያለው ሰው ስለ እግዚአብሔር ነገር ይመሰክራል ማለት ነው። መንፈስ ቅዱስ ሰዎች በትክክል ካልተሞሉ አይመሰክሩም ማለት። ምስክርነት ማለት እንዲህ አሁን እንደኔ በአፍ ብቻ መናገር ማለት ብቻም አይደለም። በህይወት ሁሉ ምስክርነት ይኖራቸዋል ማለት ነው። በእያንዳንዱ እንቅስቃሴያቸው ውስጥ የእግዚአብሔር ሕልውና የእግዚአብሔር ሙላት ሲንቀሳቀስ እናያለን ማለት ነው። እንግዲህ ቅድም ለማየት እንደሞከርኩት ትንሽ ለመረዳት ይረዳል ብዬ የማስበው ሁለት አይነት ነገር አለ። ቅድም እንግዲህ የሰውን ነገር አንስቻለሁ። ከዚህም ይልቅ በደንብ ሊያስረዳ የሚችል ምሳሌ ምንድነው? ለምሳሌ ያህል እንቁላልን ብንወስድ እንቁላል ሶስት ክፍሎች አሉት። አስኳል አለው፣ ነጩ ክፍል አለው፣ የላይኛው ደግሞ ከበር አለው። እንግዲህ እነዚህ ሊነጣጠሉ እንቁላል የሚለውን ለመጥራት እነዚህ ሶስት ነገሮች መኖር መቻል አለባቸው። እንደዚህ የማይነጣጠሉ ናቸው። እንደውም አንዳንድ ደግሞ ምሳሌዎች ሲገልጹ ምን ይላሉ? እንደዚህ የሚል ሀሳብንም ያስቀምጣሉ። በረዶ የሚተን ውሃና ፈሳሽ ውሃ አድርገው ያቀርባሉ። ግን ይሄ ትንሽ ሶስቱ በአንድ ጊዜ ሊሆኑ ስለማይችሉ ማለት ነው። ሶስቱ በአንድ ጊዜ ሊሆኑ አይችሉም እና የእንቁላሉ ምሳሌ አንድነታቸውን ያስረዳል ብዬ አስባለሁ። እና ስለዚህ ከዚህ መረዳት እንደምንችለው በግልጽ እንግዲህ መንፈስ ቅዱስ ማን ነው የሚለውን ጥያቄ ራሱ እግዚአብሔር ነው። መንፈስ ቅዱስ ማን ነው? ራሱ እግዚአብሔር ነው። እግዚአብሔር በዓለም ውስጥ የሚሰራ ነው። ስለዚህ ምንድነው ይህንን በግልጽ ልናውቅ ይገባል ማለት ነው። እና እንግዲህ የተወሰነ ነገር ልላችሁ ሞክሬያለሁ። በሚቀጥለው ደግሞ እግዚአብሔር ቢረዳኝ ታዲያ መንፈስ ቅዱስ ምን ያደርጋል የሚለውን ደግሞ specifically ለማየት እንሞክራለን። Specifically ለማየት እንሞክራለን። እንግዲህ እስካሁን ስለነበረን ጊዜ አመሰግናለሁ። የእግዚአብሔር ቸርነትና ምሕረት የመንፈስ ቅዱስ አንድነት ከእናንተ ጋር ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። Bye bye።